በወቅታዊ ሀገራዊ ጉዳዮች ላይ ከሕዝብ ተወካዮች ለተነሱላቸው ጥያቄዎችና አስተያየቶች ማብራሪያና ምላሽ በመስጠት ላይ አርፍደዋል። ስብሰባው ረዘም ያለ ነበረ። ዝግጅት ክፍላችን ሙሉውን በሕዝብ ተወካዮች ምክር ቤት የተነሳውንና የጠቅላይ ሚኒስትሩ ምላሽን በመከታተል ላይ ነው። ምሽት ላይ በዝርዝር እስክንመለስበት ድረስ ከምሳ በፊት ከተነሱ ጉዳዮች ውስጥ ግን አንዳንድ ነጥቦች ላይ አተኩረን እንንገራችሁ። ኢትዮጵያ ከውጭ ታስገባቸው የነበሩ ምርቶችን ለማስቀረት በተሰራው ስራ ባለፉት 6 ወራት 1 ቢሊዮን ዶላር የሚገመቱ ምርቶችን በሀገር ውስጥ መተካት መቻሉ ተነግሯል። በዚህም የቢራ ብቅል፣ ጫማ፣ ዳይፐርና የሲሚንቶ ግብዓት የሚሆኑ ምርቶች እዚሁ ሀገር ውስጥ እየተመረቱ ናቸው ነው የተባለው። ዛሬ በተካሄደው የሕዝብ እንደራሴዎች ምክር ቤት ሶስተኛ አስቸኳይ ስብሰባ ላይ ለአባላቱ አስተያየትና ጥያቄ ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ምንም እንኳን እነዚህን ምርቶች መተካት ቢቻልም አገሪቱ ከውጭ የምታስገባቸው ምርቶች ግን በ6 ወር ውስጥ በ25% ጨምረዋል ብለዋል። ካለፈው ዓመት ተመሳሳይ ወቅት አንጻር ምግብ ነክ ሸቀጦች እንዲሁም ነዳጅና ማዳበሪያ ከፍተኛ ወጪ እንደወጣባቸውም ሲናገሩ ሰምተናል። በሌላ በኩል በዚሁ በምጣኔ ሀብቱ መስክ ባለፉት 6 ወራት ወደ ውጭ ከተላኩ ምርቶች 1.9 ቢሊዮን ዶላር የሚጠጋ ገቢ ሲገኝ ከሀገር ውስጥ ገቢ ደግሞ 171.3 ቢሊዮን ብር እንደተሰበሰበ ጠቅላይ ሚኒስትሩ ገልጸዋል። ይህ በሀገር ውስጥ ገቢ ረገድ በ6 ወር ውስጥ የተገኘው ገንዘብም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ15% ጭማሪ እንደታየበት አድምጠናል። በሌላ የምክር ቤት ውሎ ዜና በመላው ሀገሪቱ በህገወጥ መንገድ ሲንቀሳቀስ የተገኘ የነዳጅ ቦቴ በተገኘበት እንዲወረስ የክልል የጸጥታ አካላት ትዕዛዝ ተሰጥቷቸዋል። ይህን ትዕዛዝ ጠቅላይ ሚኒስትር አብይ አህመድ ዛሬ ለህዝብ እንደራሴዎች ምክር ቤት በወቅታዊ ጉዳዮች ላይ ማብራሪያ በሰጡበት ወቅት ያስተላለፉት ሲሆን ሀገሪቱ በርካታ የገንዘብ ድጎማ የምታደርግበትንና በውጭ ምንዛሬ የገዛችውን ነዳጅ የተለያዩ ህገወጥ ሰዎች ለጎረቤት ሀገራት እየቸበቸቡት መሆኑን አውቀናል ብለዋል። የሀገሪቱ ኑሮ ውድነት በተለያዩ ምክንያቶች ጣራ መንካቱን ያሳወቁት ጠቅላይ ሚኒስትሩ የማዳበሪያ ዋጋ 176%፣ የነዳጅ ዋጋ 85% እንዲሁም የስኳር ዋጋ 35% ካምናው ከፍ ማለቱን ያነሱ ሲሆን ብረት 65%፣ እቃዎችን በኮንቲነር የማጓጓዣ ዋጋ ደግሞ 283% መጨመሩ ፈትኖናል ብለዋል። በዚህ መሰረት መንግስት ይህን ለመታገል ብር ከማሳተም ይልቅ 80% የበጀት ጉድለቱን ከግምጃ ቤት ሰነድ መሸፈኑን ብሎም የምግብ ሸቀጥን 2.6 ቢሊዮን ዶላር ወጪ በማድረግ ካምናው በላቀ መጠን ወደ ሀገር ውስጥ ማስገባቱን ጠቁመዋል። የኑሮ ውድነቱን ለመግታት በመንግስት ከሚሰሩ ስራዎች ባሻገር ህብረተሰቡም የህዝብ ቁጥርን በመመጠን ድርሻውን ሊወጣ እንደሚገባ የተናገሩት ጠቅላይ ሚኒስትሩ የከተማ ግብርናን ማስፋት የምግብ ፍጆታ አቅርቦት ላይ ከፍተኛ አስተዋጽኦ እንደሚኖረው ጠቁመው በቤተ መንግስታቸው ሰፊ እርሻ መጀመራቸውንና አትክልቶች ለህዝብ እንደራሴዎች በቅናሽ የሚቀርቡበት የእሁድ ገበያንም በቅርቡ እንደሚያዘጋጁ ተናግረዋል። እዛው ምክር ቤት ላይ እንቆይና መንግስት በባንኩ ዘርፍ የፖሊሲ ማሻሻያዎች እንደሚያደርግ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በዛሬው የምክር ቤት ውሏቸው ሲናገሩ እንደተደመጠው በኢትዮጵያ የሚገኙ ባንኮች 92% የሚሆነው ሀብታቸው የህዝብ ሲሆን በግል ባንኮች የባለአክሲዮኖች የሀብት ድርሻም ከ8% በታች ነው። እንደ ጠቅላይ ሚኒስትሩ ገለጻ በ6 ወር ውስጥ በሀገሪቱ የባንክ አገልግሎትን ተደራሽ ለማድረግ በተሰራው ስራ የባንክ ቅርንጫፎች ከ6700 ወደ 7400 የጨመሩ ሲሆን ተቀማጭ ሀብትም 1.5 ትሪሊየን ብር መድረሱን ጠቁመዋል። ከብድር አኳያም ባለፉት 6 ወራት 147 ቢሊየን ብር ለብድር ወጪ ተደርጓል ያሉ ሲሆን ከተሰጠው ብድር ውስጥ 69% የሚሆነውን የግል ባለሀብቱ የተበደረ ሲሆን 31%ውን ደግሞ መንግስት መበደሩን አመልክተዋል። ምንም እንኳን ባሳለፍነው 6 ወር የፋይናንስ ዘርፉ እድገት እያሳየ ቢሆንም ባንኮች ያለ ተፎካካሪ የሚሰሩበት ጊዜ አጭር በመሆኑ ራሳቸውን ለውድድር ማዘጋጀት እንዳለባቸው ነው ጠቅላይ ሚኒስትሩ ሲናገሩ የሰማነው።
አሁን ከፓርላማ ዜና ወጣ እንበልና ደግሞ ሌሎቹን እንይ። የውጭ ጉዳይ ሚኒስቴር ለአዲስ ተሿሚ አምባሳደሮች ለተከታታይ 15 ቀን የሚሰጠውን ስልጠና ዛሬ ጀምሯል። ለአዳዲሶቹ አምባሳደሮች የሚሰጠውን ስልጠና ያስጀመሩት የውጭ ጉዳይ ሚኒስቴር ዴታ አምባሳደር ብርቱካን አያኖ ተቀያያሪ በሆነው የዲፕሎማሲ ዓለም የሀገራቸውን ጥቅም እንዴት ማስጠበቅ እንዳለባቸው ይማሩበታል ያሉ ሲሆን ከቀድሞ አምባሳደሮች ልምድም የሚለዋወጡበት ይሆናልም ብለዋል። አምባሳደሮቹ በርካታ የታሪክ፣ የባህል፣ የቋንቋና የተፈጥሮ ጸጋ ያላትን ሀገር እንዲያገለግሉ በመሾማቸው በብርቱ በመስራት ሀገራቸውን ማስተዋወቅና ብሔራዊ ጥቅሟንም ማስጠበቅ እንደሚጠበቅባቸው አደራ ብለዋል። ከዚህም በተጨማሪ ኢትዮጵያ የሀብታም ሀገሮች ዓይን ማረፊያ በሆነ ስፍራ እንደመገኘቷ መጠን ዘመኑን የዋጀ ጠንካራ የዲፕሎማሲ ስራ ደግሞ ሌላው የሚጠበቅባቸው ነው ተብሏል። ሚኒስቴር ዴኤታዋ አምባሳደር ብርቱካን አያኖ አዳዲስ ተሿሚዎች በፖለቲካዊና ዜጋ ተኮር ዲፕሎማሲ ረገድ ከመስራት በመለስ ሀገራቸው ከዚህ ቀደም የነበራትን አህጉራዊና ዓለም አቀፋዊ ሚና ይበልጡን ለማሳደግ እንዲሰሩ ማሳሰቢያም ሰጥተዋል። በዚሁ የስልጠና ማስጀመሪያ ላይ አምባሳደሮቹ ከቀደመው በተለየ መንገድ በሚሄዱበት ሀገር የ100 ቀን ሪፖርት እንዲያቀርቡ እንደሚደረግም ሰምተናል። ጀርመን ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር 80.6 ቢሊዮን ዩሮ ድጋፍ ልታደርግ መሆኑ ተገልጿል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከጀርመን የኢኮኖሚ ትብብርና ልማት ሚኒስትር ስቬንጃ ሹልዝ ጋር በሁለትዮሽ ጉዳዮችና በወቅታዊ የኢትዮጵያ ሁኔታ ላይ ያተኮረ ውይይት አድርገዋል። በውይይቱ የጀርመን መንግስት ለኢትዮጵያ 80.6 ሚሊዮን ዩሮ ድጋፍ እንደሚያደርግ ቃል መግባቱ የተገለጸ ሲሆን ይህም ሀገራቱ በትምህርት፣ በግብርና፣ በሰብአዊ ድጋፍና በአስተዳደር ያላቸውን የሁለትዮሽ ግንኙነት ያጠናክረዋል ተብሏል። ሚኒስትሩ ከስዊድን የውጭ ጉዳይ ሚኒስትር፣ ከአየርላንድ የውጭ ጉዳይ ሚኒስትርና የመከላከያ ሚኒስትር ጋርም የተወያዩ ሲሆን መንግስት በኢትዮጵያ ሰላም እንዲሰፍን ቁርጠኛ መሆኑን ገልጸውላቸዋል። የሶስቱ ሀገራት ሚኒስትሮች በበኩላቸው የኢትዮጵያ መንግስት እየወሰዳቸው ያሉ ሰላምን ለማምጣት የሚያግዙ እርምጃዎች የሚደነቁ ናቸው ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ከሀገር ውስጥ ክንውኖች የመጨረሻውን ልንገራችሁ። ኢትዮጵያ በፓኪስታን በኢስላማባድ ኤምባሲ ለመክፈትና አዲስ አምባሳደር ለመሾም መወሰኗን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን አስታውቀዋል። ይህንን ያሉት አምባሳደር ሬድዋን ሁሴን ከፓኪስታን የውጭ ጉዳይ ሚኒስትር ሻህ ሙሐሙድ ቁሬሺ ጋር በኢትዮጵያና ፓኪስታን ግንኙነት ዙሪያ ውይይት ባደረጉበት ወቅት ሲሆን በቆይታቸውም በሁለቱ ሀገራት ታሪክ የመጀመሪያ የሆነውን የሁለትዮሽ የፖለቲካ ምክክር ከፓኪስታን የውጭ ጉዳይ ሚኒስቴር ዋና ጸሐፊ አምባሳደር ሶሃይል ሙሐመድ ጋር ማድረጋቸው ተገልጿል። ሁለቱ ወገኖች ባደረጉት ውይይት በንግድና ፖለቲካዊ ዙሪያ ቀደም ሲል እየተካሄዱ የነበሩ ስምምነቶችን ለመፈራረምና በኢንቨስትመንት፣ በቱሪዝምና በሰዎች ለሰዎች ግንኙነት ትስስራቸውን ይበልጥ ለማጠናከር መግባባት ላይ መድረሳቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል።